እሺ ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ምንድነው የማሳያችሁ፣ ቲክቶክ ላይ live ከገባን በኋላ እኛ live ላይ ሆነን live ን ለሚከታተሉት ሰዎች ስልካችን ላይ ያለውን መረጃ ወይም ደግሞ ማሳየት የምንፈልገውን መረጃ screenshot አድርገን እንዴት ማሳየት እንደምንችል፣ እጃችንን በማንሳት ብቻ እንዴት ማሳየት እንደምንችል ነው። መጀመሪያ ላይ ቲክቶክ application ኣችን ጋር እንገባለን። ከዛ በኋላ ልክ ወደ live የሚያስገባው icon ይቺ መሀለኛዋ ጋር እንገባለን። የ plus ምልክቷ ጋር እሷን ነክተን ነው የምንገባው። ከዛ እነዚህን አማራጮች ያመጣልናል። ልክ እነዚህ አማራጮች እንደገባን live ወደሚለው ነው የምናልፈው። ያው just live ወደምንገባበት ቦታ ነው የምንገባው። ከዛ ያው እኔ live ስለማልገባ አሁን practice mode ላይ አድርጌ ነው የማሳያችሁ። ስለዚህ ያው practice mode ላይ እገባለሁ እኔ። ከዛ በኋላ ልክ ያው live እንደገባሁ ነው። አሁን እዚህ ጋር live ስንገባ እንደዚህ ነው የሚመጣልን። ከዛ በኋላ እዚህ ጋር enhance የምትል አማራጭ አለች። ከታች enhance የምትል አማራጭ አለች። እሷ ጋር ገብተን እሷን ስነካት ልክ effect የሚል አማራጭ አለበት ኦፕሽኖች አሉ። Effect ን እንነካና ወደ እነዚህ effect ኦች ይወስደናል። Green screen የሚለውን እንመርጣለን። አሳልፈን green screen የሚለውን ከመረጥን በኋላ green screen ውስጥ ካሉት effect ኦች መካከል እቺ የምታዩት icon ያለባት፣ ይሄን የምንጠቀምበት፣ ይችን screenshot የምናነሳባት icon አለች። እሷን ነክተን እንመጣለን። ተመልሰን ወደ live ኣችን ተመልሰን ልክ ይችን ስነካት ከታች ፎቶዎቹን ያመጣልናል። Screenshot ያደረግናቸውን ወይ ደግሞ ያነሳናቸውን ፎቶ ያመጣልናል። ልክ አንዷን ፎቶ እንደዚህ mark አድርገን እጃችንን ብቅ ስናደርገው፣ እጃችንን ፊት ለፊት በትይዩ ስናመጣው ልክ stand ያደርገዋል። በራሱ automatically ያነሰዋል። የምንፈልገውን ፎቶ እንደዚህ እየቀያየርን ማሳየት እንችላለን ማለት ነው። በዚህ መልኩ ነው እንግዲህ ይህን የምናደርገው። ለማቋረጥ ከፈለግንም ያው ራሱን ከታች icon ኗን ደግመን መንካት ነው። ካልሆነም ደግሞ ከጎን ያለችውን በግራ በኩል እዚህ ጋር ያለችዋን ስነካት ይጠፋል ማለት ነው። አዎ፣ ይችኛዋን ማለት ነው። ስለዚህ ይህን setting በዚህ መልኩ አስተካክለን መጠቀም እንችላለን። እንግዲህ ቤተሰቦቼ፣ ይሄ ነገር ለእኔ ለራሱ በጣም አስቸግሮኝ የነበረ ነገር ነው። ብዙዎቻችሁም ደውላችሁ የጠየቃችሁኝም ሰዎች ነበራችሁ ቤተሰቦች፣ ያው ቲክቶክ ላይ። ስለዚህ በዚህ መልኩ አስተካክለን መጠቀም እንችላለን። ሁላችንም ከልብ አመሰግናለሁ። Subscribe ማድረግ፣ like ማድረግ እንዳይረሳ። አመሰግናለሁ ሁላችሁንም።